የምትፈልገው ከሆነ ዞር ብለህ አንድም ሴት አታይም። እኔኑ ነው የምታገባው።
አንቺን ነው የማገባው።
ተጋብተን ልጆች ወልደን ብዙ ልጆች ወልደን አብረን እንኖራለን፣ ደስተኞች ሆነን። ሌላ ሴት ከእንግዲህ እመርጣለሁ አያለሁ እንዳትል። በቃ ይሄ ልነግርህ ነው።
በቃ ታገቢ።
በጭራሽ።
ልብሱን ራስሽ መርጠሽ እኔ አገባሻለሁ ብዬ ሳልወስን አንቺ ነሽ የምትወስኚው እንደማገባሽ።
አይደለም አውቃለሁ።
እናትዬ ይኸውልሽ ራስሽን አትውጊ፣ ተረጋጊ። እኔ የራሴ የምላት ሴት አዘጋጅቻለሁ። ቆየሁ ካዘጋጀሁ ሚዲያ ላይም አውቄ ነው ያላወጣኋት።
አውቃለሁ።
ሚዲያ ላይ አውቄ ነው ያላወጣኋት። ቆይቻለሁ እኔ ካዘጋጀሁት አለችኝ የራሴ የምላት ሴት ተዘጋጅታለች። በቃ እንደዚህ ግዴታ ከሆነ
የምትፈልገው ከሆነ ዞር ብለህ አንድም ሴት አታይም። እኔኑ ነው የምታገባው።
አንቺን ነው የማገባው።
አዎ።
እሺ አንቺ እያበድሽ
ቤዛ እንግዲህ ሰይድ አላገባሽም ሲላት እኔ ያገባሃለሁ ብላው ቬሎ ለብሳ መጨረሻው ለቅሶ ሆነ። አዩም እንደዚህ ነበር መጀመሪያ ላይ ያለቀሰችው፣ መጨረሻዋም ለቅሶ ሆኖ ወጣች እንጂ አንቺም ያው መጀመሪያ እያለቀሽ ስለሆነ ያው መጨረሻሽም ለቅሶ ስለሆነ ከሰው ህይወት ውስጥ ከሰው ትዳር ውስጥ ውልቅ ብለሽ ብትወጪ ነው የሚሻልሽ፣ የማይወድሽ ወንድ ጋር ከምትንጠራሪ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ስለምታበረታቱን ጀዛከላ ኸይር ጀዛ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። እኔ እንጃ አንዳንድ ጊዜ ሴቱ ወዴት እየሄደ እንደሆነ አናቅም። ስንት ወጣት በሞላበት፣ ስንት ሸበላ በሞላበት እኔ እንጃ ሰይድ እኔ ምኑን እንደዚህ ወደው ሴቶች የሚያብዱለት አላቅም። እውነቱን አላብድ የሆነ ነገር አሰርተ ይሆናል ሴቶች እንዲወዱ ከብሎታልና በዚህን ያህል እኔ ይሄን ያህል ብር ካለሽ አንቺ ምን ሰይድ ላይ ምን አንጠለጠለሽ? ለኪስክም ብር እሰጥሃለሁ፣ ሁሉንም ወጪውን እኔ ነኝ እሸፍናለሁ። በፊት አዩም እንደዚህ ፍራሽ አንጥፈን ነው የምንኖረው፣ እኔ ካንተ ምንም አልፈልግም ብላ ነበረች። ዛሬ ላይ ቁም ስቅሉን ስታሳየው የወጣችው ማለት ነው። እና አልወድሽም አለሽ፣ እኔ አልፈልግሽም፣ አትበጂ ነው ያለሽ። እውነቱን ነው ወላሂ አትበጂ፣ እኔ አልፈልግሽም፣ እኔ ራሴ የምላት ሴት አለች። እንዴት ነው አንድ ወንድ ልጅ አልፈልግሽም ብሎ አፉን አውጥቶ እየተናገረ እኔ በግድ አገባሃለሁ፣ አንተ ካልፈለከኝ እኔ እፈልግሃለሁ፣ አንተ እኔ በህይወት እያለሁ ሌላ ሴት አታገባም፣ እሰራልሃለሁ። ምን ማለት ነው ይሄ? ካልፈለገሽ ካልወደደሽስ? ፍቅር እኮ መውደድ በፍላጎት እንጂ በግዴታ እኮ አይደለም። የሰው ልጅ የሚወድሽ ከአላህ ተስጦ አላህ ሰጥቶት በዛ በሰውዬ ልብ ውስጥ አላህ ሲያስቀምጥሽ እኮ ነው ያ ሰው የሚያፈቅርሽ እንጂ ወይ በቁሳቁስ ወይ ስላማርሽ ወይ ምን ስላልሽ አይደለም እኮ። አንድ ሰው ከልቡ ተነስቶ አንድ ወንድ ልጅ የሚወድሽ ማለት ነው። ሙስተሂል ወንድ ልጅ ደግሞ ማለት ነው ሴት ልጅ እንኳን ባትወደውና ወንዱ ቢወዳት የሴት ልጅ ቀላል ነው። እኛ ሴቶች ቶሎ ብለን ነው ሀሳባችንን የምንቀይረው ማለት ነው። ግን ወንድ ልጅ ሌላ ሴት እያየ አንቺን ሳያይ አግብተሽው ሙስተሂል ህይወትሽ ተመሰቃቅሎ ተበታትኖ ነው እንጂ ከዛ ቤት ውስጥ የምትወጪው በደስታ። ከዛ አዩን ተመልከች። አዩ እንደውም በቃ የሆነ በመናገር ሁሉን ነገር ስለምትጨርሰው ነው። አንዳንድ ሴት ላለመናገር ትወስናለች፣ ራሷን ትይዛለች። በቃ የሆነ አለ አይደል ዝምታ በዝምታ የምትጎዳ ሴት አለች። አዩ በመናገሯ ነው ዛሬ ከዛ ውስጥ ወጥታ ዛሬ መቆም የጀመረችው ማለት ነው። አንዳንድ ሴት ብትሆን ወይ ትወልዳለች፣ እሱ ለልጅ ብሎ እንደዚህ እየጓጓ ነው፣ ለልጅ ብሎ ነው እየሮጠ እንደ ልጅ እንኳን በወልድ እንኳን ትንሽ ቁጭ ልል ሊሆን ምናምን ብዙ ነገር የምታስባለች ሴት ያው ለትዳሯ ስትል ዋጋ ትከፍላለች ማለት ነው። አዩ አንደኛ ገና ወጣትን ፈልፈላ ስለሆነ ገና መሮጥ ስለምትፈልግ ቆም ብላ ያንን ነገር የትዳሩን ነገር ቁጭ ብላ አላሰላሰለችውም። እሷ የምትፈልገው በቃ መዝናናት፣ ወደ ዱባይ መሄድ፣ በቃ የተለያየ ሀገር ላይ እየተዝናናች ኡማኔሯንም እየቀጠለች ጥፍሯንም እየተሰራች በቃ እስቲም እየገባ እየተዝናናች መኖር ነው የምትፈልገው አዩ ማለት ነው እንጂ ይሄ ልጆ ልጄ እንደዚህ ድስት ቀቅዬ እንደዚህ ቤት አጽድቼ ኃላፊነት ምናምን የሚለውን ነገር እውነቴ ነው የምላቸው አዩ አትፈልግም። እንደው ስም ብላችሁ physical ሏን ስታያት ራሱ እንደዛ አይነት ነገር አትፈልግም። እንደዛ አይነት ነገር ብትፈልግ ኖሮ ብቻዋን ነው ያለችው፣ እንዴ ሰራተኛ ይቀጠርላታል? አስቡ። ባልኖረ አልኖረ እሷን መዝናናት ነው የምትፈልገው ግን ያ ነገር አልተሟላላትም። እቺ ደግሞ ብድግ ብላ ካላገባው እንዱ ድርቅ አንቺ ማሻላ ተባረካላ ተምረሽ ጨርሰሽ ዩኒቨርሲቲሽን ጨርሰሽ ኮሌጅ ጨርሰሽ ነው አሁን ስራ ፈተሽ ቤት ያለሽው። በቃ አንቺ እኮ የተለያየ ቦታ ማስታወቂያ ተከታትለሽ social media ተጠቃሚ ነው። የተለያየ ቦታ ላይ social media ተጠቅመሽ ስራ ማግኘት ትችያለሽ። ወላሂ አንቺ ቆንጆ ነሽ፣ በጣም ነው የምታምሪው፣ እውቀት አለሽ፣ ምንም የሚያንስሽ ነገር የለም። ግን ምንድን ነው ራስሽን ማሳነስ የፈለግሽው? አንደኛ ሰይድ ከአንቺ እምነት ጋር እንትን አይልም። ሰይድ እንኳን ወደ እስልምና ቢወስድሽ ራሱ ያዛ አያረግሽም። ከሁለት ነው የምታጭው። አዩን ተመልከቻት። እምነቷን አታ ከእምነቷ ከቤተሰቦቿ ከጓደኞቿ ከማንነቷ ወጥታ ነው ከሱም ያልሆነችው ማለት ነው። እምነት ማለት ደግሞ በጣም ትልቅ ነገር ነው። ለወንድ ብለሽ እምነትሽን ከምትቀይሪ እምነቱ ገብቶሽና አምነሽበት ስትቀይሪ አላህም ከአንቺ ጋር ይሆናል፣ ነገሮችን ያስተካክልልሻል። ግን አንቺ ለወንድ ብለሽ ነው ሃይማኖትሽን የምትቀይሪው። ለወንድ ብለሽ ነው ይሄኛውን እምነት ትተሽ እየሄድሽ ያለሽው። በማንኛውም ነገር በማንኛውም ሃይማኖት አይፈቀድም። እሱም ተነስቶ የሌላ እምነት ተከታዮችን ያገባል ወይ የራሱን እምነት ወደ እሱ እምነት እንዲሄዱ አውቆ አያስረዳቸው፣ ቆም ብሎ ለነሱ ቦታ አይሰጣቸው። እሱ አልፈልግሽም እያለ ስትገቢ እንዴት ብሎ ነው አስለን ሲጀመር እሱ ስለ እምነቱ ስለ ምን አንቺን ማስረዳት የሚችለው? እሱ ጊዜ የለውም። አንደኛ ለራስሽ ክብር ስጪ። እንደዚህ ቬሎ ለብሰሽ እኔ በሬውንም እችላለሁ፣ የቤት ክራዩንም እችላለሁ፣ የ kitchen cabinet ኡንም፣ የቤቱ ሶፋውን፣ የምኑን የምኑን እችላለሁኝ፣ ከአንተ ምንም ነገር አልፈልግም፣ እኔ አገባሃለሁ፣ እኔ ሰይድን ላገባ ነው። ቃሉ ራሱ አይከብድሽም እንዴ? حرام عليك። እንዴት ነው አንቺ ሴት ሆነሽ አንቺ ወንድን የምታገቢ? ቃሉን አጠቃቀምሽ አንቺ ለነገሩ አላገናዘብሽውም። ምንድን ነው የመለሰልሽ እሱ ደግሞ ማለት ነው? አንቺ ነሽ እኔን የምታገቢ ነው ያለው። ወንድ ነሽ እንደ አንቺ? ሰይድ ለምን ቬሎውን ሰይድ ለብሶት አንቺ ሱፉን ብለብሺ ነው እንግዲህ። እንደዚህ ነው እኛ የምናውቀው እንጂ ሴት ልጅ ቬሎ ለብሳ ወንድ ልጅ አታገባም። እና አንቺ ውሻ የምታገቢ መሰለሽ እንዴ? የነጮችን ሰርግ አመጣሽብን። እሳ ነጮች ራሳቸው ቬሎ ይለብሳሉ፣ ውሻውን ደግሞ ሱፍ ያለብሳሉ። ከዛ ሴቷ ናት የምታገባው ውሻውን። ወይ በኢንዶችም ላም ሲያገቡ፣ አስተግፊሩላህ አልዓዚም፣ ያው የሌለ ነገር አይደለም የማወራው፣ ያው ታውቃላችሁ። ሴቷ ናት ቬሎ ለብሳ ወንዱን የምታገባው፣ ውሻውን ወይ ላሙን የምታገባው ማለት ነው። የሂንዶችን ወይ የነጮችን አረካት አመጣች። እቺ ደግሞ እኔ ነኝ የማገባ፣ process ክን ሁሉ እኔ ነኝ የምጨርሰው፣ አንተ 5 ሳንቲም ሳታወጣ እኔን ታገባለህ። እናንተ እኛ ሳናቅ መጨረሻ ዘመን ደረሰ እንዴ? ይሄ ምን አይነት አኩር ዘመን ላይ ነው የደረስነው? ወንድ ልጅ አልፈልግም። ያውም እኮ የሆነ በቃ እኔ እንጃ። ኧረ እንደው ለሁላችንም ልቦና ይስጠን። ኧረ ወደ ሚዲያ ላይ የምትለቁትን ነገር ቆም ብላችሁ አስቡ። ነገ ልጅ ይወልዳለሁ፣ ልጄ ታየኛለች ወይ ሌላ ወንድ ሌላ ባል አገባለሁ፣ ሌላ ያስ ምን ይለኛል የማገባው ወንድ በይና ቆም ብለሽ አስቢ ለምትለቂው ቪዲዮ።